እስቲ የሚከተለውን presentation እንይና እንዴት የኃጢአትና የጽድቅ ተግባራትና አስተሳሰቦች የአእምሮ ህጎች እንደሆኑ እናውቃለን። በኩል የምናያቸው የኃጢአት ሀሳቦችና ተግባራት ናቸው። ማማረር፣ ፍርሃት፣ መጠራጠር፣ ጭንቀት፣ ውሸት፣ ስርቆት፣ ተንኮል፣ ቂመኝነትና ሌሎች። በዚህ በኩል ያሉት የጽድቅ ሀሳቦችና የጽድቅ ተግባራት ናቸው። ማመስገን፣ እምነት፣ ታማኝነት፣ ደግነት፣ ድፍረት፣ ይቅርባይነት፣ ፍቅር። ስለዚህ እነኚህ ሁለት ተጻራሪ አስተሳሰቦች ወይም ተግባራት ናቸው። የሰው ልጅ pure የሆነ energy ነው። ራሱን መግለጽ የሚችል፣ ማፍራት የሚችል ትልቅ ኃይል ነው። በአበባ ብንመስለው ወይም በአንድ ተክል ብንመስለው ብዙ ፍሬ ማፍራት የሚችል ዛፍ ነው ወይም ተክል ነው። ነገር ግን ይህ ተክል ወደ ውስጡ የሚያስገባቸው nutrient ኦች፣ ንጥረ ነገሮች፣ የሚያገኘው አፈር፣ ውሃና ሌሎች ግብአቶች ፍሬያማነቱን ይወስኑታል። ጥሩ ግብአት የሚያገኝ ከሆነ ጥሩ ፍሬ ያፈራል። ልክ እንደዛው የሰው ልጅ አእምሮም የሚሰራው በሀሳብ ነው። ወደ ውስጡ በሚያስገባቸው ሀሳቦች ነው። የኃጢአት ሀሳቦች አሉ፣ የጽድቅ ሀሳቦች አሉ። እነኚህ የኃጢአት ሀሳቦች የአእምሯችን አረሞች ናቸው። አእምሯችን ሙሉ ኃይሉን እንዳይገልጥ energy ውን የሚበታትኑ፣ የሚጨምቁ፣ የሚይዙ፣ ሙሉ ኃይላችንን እንዳንገልጽ የሚያደርጉ አረሞች ናቸው። ምክንያቱም የሚያማርር ሰው clarity አይኖረው፣ mental clarity አይኖረው፣ አእምሮውን በንጽህና በጥሩ ሁኔታ አይጠቀምም። የሚፈራ ሰው የአእምሮውን ኃይል አያውቅም። የሚጠራጠር ሰው የተግባር ሰው አይሆንም። ስለዚህ አጠቃላይ እነኚህ የውሸት፣ ስርቆት፣ ተንኮል ሁሉ ወደ ውስጣችን negative energy የሚያስረጩን ሀሳቦች ናቸው። እነኚህን ሀሳቦች በተደጋጋሚ ወደ ውስጡ የሚያስገባ ሰው የተረጋጋ፣ ግልጽ እይታ ያለው፣ ጤናማና ሰላማዊ ሰው አይሆንም። ምክንያቱም አእምሯችን ትልቅ የሆነ power፣ ያ power በሁለቱም side ይሰራል። በአግባቡ ከተጠቀምንበት፣ አስፈላጊውን ጤነኛ ግብአት ከሰጠነው ህይወታችንን ይፈጥራል። ነገር ግን መርዛማ የሆነ ነገር ካስገባንበት እኛን ያጠፋናል። ስለዚህ እነኚህ መርዛማ ሀሳቦች፣ የኃጢአት ሀሳቦች ወደ አእምሯችን በሚገቡበት ጊዜ ልክ ይህ ተክል በአረም እንደሚከበብ ወይም በአረም ሲከበብ እንደሚቀጭጨው፣ እንደሚጠወልገው፣ እንደሚሞተው ሁሉ እነኚህ አስተሳሰቦች ወደ አእምሯችን ሲገቡ የሰው ልጅ ይኮስሳል፣ በሽተኛ ይሆናል፣ ሞራል ጥንካሬ፣ ድፍረት ያጣል። ራሱን መግለጽ አይደለም ራሱን አያውቅም፣ በሽተኛ ይሆናል። በተቃራኒው እነኚህ አስተሳሰቦች፣ የጽድቅ ሀሳቦች የሚያስተናግድ አእምሮ ይህ ተክል ጥሩ nutrition ወይም ጥሩ ንጥረ ነገር ሲያገኝ እንደሚያብበው፣ እንደሚፈካው ሁሉ የሰው ልጅ በእነኚህ የታነጸ ሲሆን ይፈካል። ምክንያቱም አእምሯችን የተሰራው ከነኚህ ነው። አእምሯችን የተሰራው እነኚህን እንደ ግብዓት እንዲጠቀም ነው። እነኚህን እንደ ግብዓት የተጠቀመ አእምሮ፣ የሚያመሰግን አእምሮ፣ እምነት ያለው፣ ታማኝ የሆነ፣ ይቅር ባይ፣ ፍቅር ያለው አእምሮ ሁልጊዜ እያደገ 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 ነው የሚሄደው። የሚያቆመው ነገር የለም። ምክንያቱም እነኚህ ግብአቶች ወይም ደግሞ እነኚህ አስተሳሰቦች የአእምሮን ቅለት ነው የሚያመጡት። ሀሳባችን clear ነው፣ focused እንሆናለን፣ በቀላሉ አንረበሽም፣ ጠንካራ እንሆናለን። እነኚህ አስተሳሰቦች ወደ ውስጣችን ስናስገባ፣ እነኚህን አስተሳሰቦች ወደ ውስጣችን ስናስገባ ግን በጣም የሚከብድ ትከሻ ነው ያለ። ሰውነታችን ለራሳችን ይከብደናል። ግንባራችን ለሌሎች ሰዎች ይከብዳል። ውስጣችን የተረበሸ ነው፣ ያልተረጋጋ ነው። ስለዚህ በአካባቢያችን ያለን opportunity ማየት አንችልም። ሁልጊዜ ምን እንሆናለን? በበሽታና በመጥፎ አስተሳሰብ የታወከ ማንነት ነው የሚኖረው ማለት ነው። ስለዚህ ኃጢአትን አታድርጉ ሲባል ወይም አትዋሹ፣ አትስረቁ፣ አትግደሉ ወይም ውሸት አትናገሩ ሲባል ሌላን አካል ለማስደሰት አይደለም፣ ወይም ለሌላ አካል ሲባል አይደለም። የእኛን ትክክለኛ ማንነት ስለሚያቆሽሹት፣ ለትክክለኛው ማንነታችን አረም ስለሚሆኑና በስቃይ ውስጥ ስለሚያኖሩን ነው። በተቃራኒው የጽድቅን መንገድ ስንከተል፣ ከአፋችን ጥሩ ሲወጣ፣ ከአእምሯችን ጥሩ ነገር ሲያስብ፣ የሰው ልጅ real potential ኡን፣ ትክክለኛ potential ኡን ወይም ትክክለኛ አቅሙን እንዲገልጽ ኃይል ስለሚሆኑት ነው። ስለዚህ ጥሩ ጥሩ ማሰብ always ጥሩ ጥሩ ከመብላት የተሻለ ነው። ስለዚህ ጥሩ ጥሩ እናስብ፣ ሁሉም ነገር የተሳካ ይሆናል። አመሰግናለሁ።